አርዕስተ ዜና። የሀገራዊ ምክክሩ መቋጫው ጥምር መንግስት መመስረት ሊሆን እንደሚገባ ተነገረ። የጉህዴንና ብሔኔን አመራሮችና ታጣቂዎች በሰላማዊ መንገድ ለመንቀሳቀስ መስማማታቸው ተገለጸ። ከውጭ የሁቲ አማጽያን በኤደን ባህረ ሰላጤ ስትንቀሳቀስ የነበረች የጭነት መርከብ በክሩዝ ሚሳኤል መቱ። ሰላም ጤና ይስጥልን። ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር እኔ ሙስጠፋ መሐመድ፣ በምልክት ቋንቋው ዳዊት ጎሳኤ አብረናችሁ እንቆያለን። ቀዳሚ ወዳደረግነው ዜና አለፍን። የሚኒስትሮች ምክር ቤት የኢትዮጵያ ብሔራዊ ባንክን ማሻሻያ ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት መራ። ምክር ቤቱ በ35ኛው መደበኛ ስብሰባው በተለያዩ ጉዳዮች ላይ ውሳኔ አሳልፏል። ባለፉት 16 ዓመታት በስራ ላይ የቆየው አዋጅ ከገንዘብ ፖሊሲ ውጤታማነት እንዲሁም በፋይናንስ ራስን ከመቻል አንጻር ክፍተቶች ያሉበት በመሆኑ ማሻሻል እንዳስፈለገ ተገልጿል። ረቂቅ አዋጁ ወቅታዊ ኢኮኖሚ፣ የፋይናንስ፣ የቴክኖሎጂና የጂኦፖለቲካ ለውጦችን ታሳቢ አድርጎ የተዘጋጀ መሆኑ ተነግሯል። ምክር ቤቱ በተጨማሪም ስለ ባንክ ስራ የቀረበውን ረቂቅ አዋጅ ወደ ሕዝብ ተወካዮች ምክር ቤት መርቷል። ምክር ቤቱ በኢትዮጵያ ንግድ ባንክ የሪፎርምና የካፒታል ማሳደጊያ እቅድ ላይም ተወያይቶ ወደ ቀጣይ ተግባር እንዲገባ በሙሉ ድምፅ ወስኗል። የሚኒስትሮች ምክር ቤት በዛሬው ውሎው የአካባቢና ማህበራዊ ተጽዕኖ ግምገማ እንዲሁም የንብረት ታክስ ረቂቅ አዋጆች ላይ መክሮ ወደ ሕዝብ ተወካዮች ምክር ቤት ልኳል። በተጨማሪም ለሁለተኛው ዙር የከተሞች የመጠጥ ውሃ አቅርቦትና ሳኒቴሽን ፕሮጀክት ማስፈጸሚያ የሚውል ተጨማሪ ብድር ለማግኘት የተፈረመውን የብድር ስምምነት ወደ ምክር ቤቱ አስተላልፏል። የሀገራዊ ምክክሩ መቋጫው ጥምር መንግስት መመስረት ሊሆን እንደሚችል የኢትዮጵያ የሀገራዊ ምክክር ኮሚሽን ገለጸ። የታጠቁ ኃይሎች ወደ ምክክሩ ሂደት እንዲመጡ ከዓለም አቀፉ የቀይ መስቀል ማህበር ጋር ንግግር እየተደረገ ነው ተብሏል። መሰረት ባዩ ተጨማሪ አላት።
በኢትዮጵያ ዜጎች መካከል ያለውን የሀሳብ ልዩነትና አለመግባባት ለመፍታት ሰፋፊ ሀገራዊ ሕዝብ ምክክሮችን በማካሄድ ሀገራዊ መግባባት መፍጠር እንዲቻል የኢትዮጵያ ሀገራዊ ምክክር ኮሚሽን በታህሳስ ወር 2014 ላይ መቋቋሙ ይታወሳል። ምንም እንኳን ከአዋጁ ጀምሮ በሀገራዊ ምክክሩ ስኬት ላይ ጥያቄ ያላቸው አካላት ቢኖሩም፣ ልዩነቶችን ወደ ጠረጴዛ አምጥቶ ለመመካከር አስቻይ መፍትሄ እንደሚሆን ደግሞ የሚገልጹ አሉ። ከዚሁ ጋር ተያይዞ ምክክሩ በሀገሪቱ የሚስተዋለውን የፖለቲካ ቀውስ መፍቻ መንገድ ነው ሲሉ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ከኢሳት ዕለታዊ ዝግጅት ጋር በነበራቸው ቆይታ ላይ ተናግረዋል። ከሀገራዊ ምክክር መርሆች አንዱ አካታችነት ሲሆን፣ በዚህ ሂደት የታጠቁ ኃይሎች በምክክሩ እንዲሳተፉ ተደጋጋሚ ጥሪ ከማቅረብ ጀምሮ ኮሚሽኑ የተለያዩ እንቅስቃሴዎች ማድረጉን ኮሚሽነሩ ተናግረዋል። ሆኖም የታጠቁ ኃይሎች ወደ ምክክሩ እንዲመጡ ዋስትና መስጠት የሚችለው መንግስት መሆኑንም ገልጸዋል።
ዋስትና መስጠት የሚችል መንግስት ነው። በ political science፣ በሰላም ጥናት በየትኛውም አገር violence monopoly ወይም ደግሞ የጦር መሳሪያ መያዝ፣ ህግን ማስከበር፣ የህዝብን security ማረጋገጥ የመንግስት ስራ ነው። ዋስትና መስጠት የመንግስት ስራ ነው። ለመንግስት ይህን እነዚህንም directly ጠይቀናቸዋል። ይሄን ይሟላ፣ ይሄ ይሟላ። እኛ በእኛ በኩል በሶስተኛውም ወገን ጭምር እኮ ነው፣ በአንዱ ብቻ አይደለም፣ በሶስተኛውም ወገን ጭምር፣ በሶስተኛው አሁን እዚህ አስተማማኝ አይደለም ከተባለ ለምሳሌ ቀይ መስቀልን ጠይቀናል እንዲያመቻቹልን ሌሎች፣ ምክንያቱም ሀገርን ማሻገር የምንችለው፣ ሀገርን መገንባት የምንችለው በጋራ ስንሆን ነው።
ይሁን እንጂ የኮሚሽኑ ምክትል ዋና ኮሚሽነር ሂሩት ገብረስላሴ በበኩላቸው ባሳለፍነው ሚያዝያ ወር ላይ ባስተላለፉት መልእክት ታጥቀው የሚታገሉ ወገኖች ወደ ምክክሩ ቢመጡ እንቅፋት አይገጥማቸውም ማለታቸው አይዘነጋም።
ሰላማዊ ሳይሆን በሌላ መንገድ እየታገሉ ያሉ ወገኖች ወደዚህ ምክክር እንዲመጡ ከፍተኛ ጥረት ስናደርግ ቆይተናል። ምንድነው፣ እነሱ መጥተው በሚሳተፉበት ጊዜ ለእነሱ protection ወይም safe space፣ ምንም አደጋ የማይደርስባቸው መሆኑን እየገለጥን፣ ዋናው ነገር እንዲህ አይነት ከፍተኛ ታሪካዊ ምክክር በሚኖርበት ጊዜ ትልቅ አጋጣሚ ነው። ትልቅ ታሪካዊ አጋጣሚ እንደመሆኑ መጠን መጥቶ ተሳትፎ ሀሳብን ገልጾ ለማሳመን ሞክሮ ተግባብቶ መሄድን የመሰለ ነገር የለም። እኛ የምናመቻቸው መድረክ ማንም ሰው መጥቶ ተሳትፎ ችግር ሳይደርስበት የሚሄድበት መድረክ ስለሆነ አሁንም ቢሆን ደጋግመን ጥሪያችንን እናቀርባለን።
ዶክተር ዮናስ የሀገራዊ ምክክሩ መቋጫው ጥምር መንግስት መመስረት ሊሆን የሚችልበት እድል መኖሩንም እንዲህ አስረድተዋል።
በጣም ተቀራርበው ስትሰሩ አንድ ላይ አሁን ተቃዋሚ ፓርቲዎችም ሲቪክ ማህበራትም መንግስትም በተጠናከረ ሲሰሩ ለአንድ ሀገር ስለሚሰሩ ይበጀኛል ካሉ ሊያደርጉ ይችላሉ። ሀገራዊ ምክክሩ ከራሱ በኩል የሚደረገውን ሁሉ ያደርጋል። ነገር ግን ትልቁ point ማህበራዊ በአዋጃችን ላይ አለ። በነገራችን ላይ በአዋጃችን ላይ ማህበራዊ ውል እስከ ማደስ ነው የምለው። ማህበራዊ ውል ማደስ ማለት ማህበራዊ ውል ማደስ በጣም ብዙ ትርጉም አለው። ማህበራዊ ውል በመንግስትና በህብረተሰብ መካከል የሚገባ ውል ነው።
ኮሚሽኑ ከግንቦት 21 ቀን እስከ 27 ቀን ድረስ 2016 ዓ.ም በአዲስ አበባ ከተማ ሶስተኛውን የምክክሩን አጀንዳ ማሰባሰብ ምዕራፍ ማጠናቀቁም ይታወቃል።
የኢትዮጵያን ደረጃ መስፈርቶች ያላሟሉ የመላኪያ መሳሪያዎችና የታሸጉ ምርቶች ወደ ሀገር እንዳይገቡና ከሀገር እንዳይወጡ የሚከለክል ረቂቅ አዋጅ ለውይይት ቀረበ። በዛሬው ዕለት በተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ጉዳዩ ከሚመለከተው ባለድርሻ አካላት ጋር ባደረገው ምክክር በሕጋዊ ስነ ልክ ረቂቅ አዋጅ ላይ የስልጣንና የተግባር መደበላለቅ እንዳይፈጠር ጥንቃቄ መደረግ እንዳለበት አሳስቧል። አዲሱ ረቂቅ አዋጅ ሲጸድቅ በ1965 ዓ.ም የወጣውን ደንብ ቁጥር 431ን የሚተካ ይሆናል። ማርዬ ፈንታ ተጨማሪ አለው።
በኢትዮጵያ ለ50 ዓመታት በስራ ላይ የቆየው ሚዛንና መስፈሪያ ደንብ ቁጥር 431/1965 በክብደት፣ በማነጻጸሪያና በርዝመት መለኪያ መሳሪያዎች ላይ ብቻ የተወሰነ እንደነበር ይታወቃል። ቢሆንም ግን ደንቡ ኢትዮጵያ አሁን ላይ ከደረሰችበት ኢኮኖሚያዊ፣ ማህበራዊና የቴክኖሎጂ እድገትና ከዓለም አቀፍ የንግድ እንቅስቃሴ ጋር ያልተጣጣመ የሕግ ድንጋጌዎች የያዘ ከመሆኑም በላይ አሁን የተደረሰበትን ሁለንተናዊ ለውጥ ዓለም አቀፋዊ የንግድ ግንኙነት ያገናዘበ የሕግ ማዕቀፍ ማውጣት አስፈላጊ ሆኖ ተገኝቷል። የንግድ ማጭበርበርን በመከላከል የሸማቹ በንግዱ ማህበረሰብና በተቆጣጣሪ አካላት መካከል ግልጽ፣ ተደራሽ፣ ወጥና ተአማኒ የአለካክ ስርዓት ለማስፈን የሚያስችል ረቂቅ አዋጅ ስለመሆኑ የንግድና ቀጠናዊ ትስስር ሚኒስቴር ከፍተኛ ባለሙያ የሆኑት አቶ ጌታቸው አብራርተዋል።
ዓላማው ለንግድ ልውውጥ፣ ለሰውና እንስሳት ጤናና ደህንነት፣ ለአካባቢ ጥበቃ የሚውሉ የመለኪያ መሳሪያዎችን ወጥነትና ትክክለኛነት ማረጋገጥ፣ የታሸጉ ምርቶችን የተጣራ መጠን ማረጋገጥ፣ ለዚህም ሸማቹ ለከፈለው ዋጋ ተመጣጣኝ ምርትና አገልግሎት እንዲያገኝ፣ የግብይት ስርዓቱ ፍትሐዊ እንዲሆን፣ ከዓለም አቀፍ ማህበረሰብ ጋር ያለን ግንኙነት የተጣጣመ እንዲሆን፣ ለዚህ ሁሉ ምቹ መደላድል የሚፈጥር ነው።
በረቂቅ አዋጁ ምክክሩ ከኢትዮጵያ ስነ ልክ ኢንስቲትዩት፣ ከምግብና መድኃኒት ቁጥጥር ባለስልጣን፣ ከጤና ሚኒስቴርና ጉምሩክ ባለስልጣን የመሳሰሉ ባለድርሻ አካላት የተገኙ ሲሆን በተለይ አዋጁ ሲጸድቅ የፈቃድና ቁጥጥር ስልጣንና ተግባር መደበላለቅ እንዳይኖር ረቂቅ አዋጁን ከፍትህ ሚኒስቴር ጋር በመሆን ላረቀቀው የንግድና ቀጠናዊ ትስስር ሚኒስቴር ስጋታቸውን ገልጸዋል።
ከሌሎች ከዚህ በፊት ማነው ስልጣን የተሰጣቸው አካላት already የ product registration ላይም የእነሱንም ጥራትም ልኬትም ማረጋገጥ ላይ ሲሰሩ የነበሩ ተቋማት ጋር ያለው ይህን አዋጅ እንዴት link ተደርጎ መስራት እንደሚችል በተደጋጋሚ ስለተነሳ እሱ ላይ stress እንዲሰጥ እፈልጋለሁ።
አንደኛ የ national metrology ን፣ የ national legal metrology ን የሚቆጣጠር ተቋም establish ሊደረግ ነው ወይ ወይስ existing የ Ethiopian Metrology Institute በእሱ ነው ይህን ስራ የሚሰራው ወይስ ሌላ separate body ይቋቋማሉ የሚለው ነገር ቢታይ ጥሩ ነው ብዬ አስባለሁ።
ልኬት የወጣላቸው በኢትዮጵያ ብቻ ብለን መገደባችን መጨረሻ ስራችን ላይ ሌላ የሆነ ጉዳት እንዳያመጣ ይሄ እንደተባለው የሚከፈትበትና አሁንም ዳግም አጽንኦት ለመስጠት ነው ያልኩት፣ ደረጃ በወጣ በኢትዮጵያ ደረጃ በወጣላቸው ወይንም ዓለም አቀፍ እየተባለ የተወሰነ ክፍተቱን ካላስተናገደ፣ እንዳልኩት አሁን ላለንበት ዘመን ምናልባት ኢትዮጵያ ያላስገባቻቸው ሌሎች ሌሎች መሳሪያዎች በተለይ ከህብረተሰብ ጤና አደጋዎች ከ research አኳያ ስለሚገጥመን እስቲ እዚህም ላይ ሊያስተናግድ የሚችል ክፍተት አብሮ እንዲታይበት ነው።
በንግድና ቀጠናዊ ትስስር ሚኒስቴር የሕግ ክፍል አማካሪ የሆኑት አቶ ይርሳው ዘውዴ በረቂቅ አዋጁ ላይ ለተነሱ ጥያቄዎች ማብራሪያ የሰጡ ሲሆን በተለይ ከስልጣንና ኃላፊነት መደበላለቅ ጋር በተያያዘ አዋጁ በጥንቃቄ መዘጋጀቱን አብራርተዋል።
ከ2003 ጀምሮ በመንግስት ደረጃ ተወስኖ በስትራቴጂ እነዚህ ነገሮች በተለያዩ ተቋማት ስር እንዲወድቁ because ከዓለም አቀፍ አሰራር ጋር የተጣጣመ ለማድረግ ነው። ከ WTO ጋር ያለንን accession ለማሳለጥ፣ ሌሎችም regional integration ኖቻችን ሌሎም በአጠቃላይ በዓለም አቀፍ ስርዓት ውስጥ የምንገባ ከሆነ ከዛ ጋር ለማጣጣም ተብሎ እነዚህ ደረጃዎች ባለስልጣን ራሱ ደረጃዎች ራሱ የሚቆጣጠርበት ሁኔታ አሁን የለም። ከ2003 ጀምሮ ሁሉም accreditation እውቅና ይሰጣል። ተስማሚነት ደግሞ testing እና certify ያደርጋል። ደረጃዎች ደረጃ ያወጣል። ስነ ልክ ደግሞ በሳይንሳዊና በ industrial ላይ ይሰራል። የምርምር ስራዎችን ይሰራል፣ ያማክራል፣ ያሰለጥናል። በዛ አግባብ ነውና እነዚህ ቁጥጥር ውስጥ አይገቡም። ስለዚህ የቁጥጥር ስራው ደግሞ ለሚኒስቴር መስሪያ ቤቱ የተሰጠ ነው። ነገር ግን በአንዳንድ ህጎች ላይ በተለያዩ በልዩ መሳሪያዎች ላይ መቆጣጠር ስልጣን የሚሰጣቸው አሉ።
አዋጁ ሲጸድቅ የቁጥጥር ስልጣንና ኃላፊነት በዋናነት የሚሰጠው ለንግድና ቀጠናዊ ትስስር ሚኒስቴር ነው። በምክክር መድረኩ የተገኙት የሚኒስቴር መስሪያ ቤቱ ሚኒስትር ዴኤታ የሆኑት አቶ እንዳለ መኮንን አዋጁ በተመረጡ ጉዳዮች ላይ ትኩረት በማድረግ እንደተዘጋጀ አብራርተዋል።
በጣም የተለዩ በጣም key issue ዎች አሉ። እነዛን address ሊያደርግ ነው ይሄ ህግ የተረቀቀው። በዋናነት ከዚህ ቀደም ምንም ሳይሰራ የነበረው፣ ቅድም በአንድም በሌላ ስታነሱት የነበረው pre-package inspection እዚህ ሀገር ይሰራ አልነበረም። በተለይ አንድ አምራች በፈለገው መጠን አሽጎ ገበያ ላይ ሊያቀርብ ይችላል። ይሄ ቁጥጥር የማይደረግበት ስራ ስለነበረ ማለት። ስለዚህ ይህ አዋጅ አንዱ ሊፈታው የሚችለው አንድ ቁልፍ ጉዳይ ማንኛውም ምርት በማምረቻ በሀገር ውስጥ ተመርቶ ገበያ ላይ የሚውል ሊሆን ይችላል። ከውጭ ሀገር ደግሞ በቀጥታ ወደ ሀገር የሚገባ ምርት ሊሆን ይችላል። ትክክለኛ የተጣራ መጠኑ ግን የተለካ፣ የታወቀ፣ ሸማቹ ደግሞ ባወጣው ልክ ተጠቃሚ የሚሆንበትን ፍትሐዊ የሆነ ግብይት ስርዓት የሚያረጋግጥ በመሆኑ ይህን አንድ key issue ያረጋግጣል ብለን እናስባለን።
በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ቋሚ ኮሚቴ ሰብሳቢ አሻ ያህያ ረቂቅ አዋጁ ከሌሎች ጋር እንዳይጋጭ በማድረግ የበሰለና የዳበረ እንዲሆን መሰራት እንደሚገባም አሳስበዋል። ረቂቅ አዋጁ ከመጽደቁ በፊት በቀጣይ ከሌሎች የማህበረሰብ ክፍሎች ጋር ሰፊ ውይይት እንደሚደረግበትም በዕለቱ ተገልጿል።
የትጥቅ ትግል ሲያደርጉ የቆዩ የጎህዴንና ብሔንን አመራሮችና ታጣቂዎች በሰላማዊ መንገድ ለመንቀሳቀስ መስማማታቸውን የቤንሻንጉል ጉሙዝ ክልል አስታወቀም። የክልሉ ርዕሰ መስተዳደር አቶ አሻድሊ ሐሰን በሱዳን ውስጥ ከነበሩ ታጣቂዎችና የብሔንን አመራሮች ጋር በክልሉ ሰላምን ማጠናከር በሚቻልባቸው ጉዳዮች ላይ በጋራ መስራት የሚያስችል መግባባት ላይ መደረሱን ገልጸዋል። ይሁን እንጂ ቀሪ የጉህዴንና የብሔንን አመራሮችና ታጣቂዎች መኖራቸውን ርዕሰ መስተዳደሩ ተናግረዋል። መንግስት በክልሉ ከሚንቀሳቀሱ ታጣቂዎች ጋር የሀሳብ ልዩነትን በውይይት በመፍታት የግጭት መንስኤ አጀንዳዎችን በማስቀረት የክልሉን ዘላቂ ሰላም ለማስቀጠል በርካታ ተግባራት ማከናወኑንም አውስተዋል። አሁንም በጫካ የቀሩ አመራሮችና ታጣቂዎች ካሉ በሰላማዊ መንገድ ቢገቡ የክልሉ መንግስት በደስታ እንደሚቀበል ጠቁመዋል። ከዚህ ቀደምም የክልሉ መንግስት በሀገር ውስጥና በውጭ ከሚንቀሳቀሱ የቤኒንና የጎህዴን ታጣቂ አመራሮች ጋር የመግባቢያ ሰነድ መፈራረሙ ይታወሳል። አካል ጉዳተኞች በዋና ዋና ሀገራዊ ጉዳዮች ላይ ተሳትፏቸው ዝቅተኛ በመሆኑ የኢትዮጵያ አካል ጉዳተኛ ማህበራት ፌዴሬሽን ቅር መሰኘቱን አስታወቀም። መንግስት የአካል ጉዳተኞችን መብት ከማስጠበቅ አንጻር በትኩረት መስራት እንዳለበት ተገልጿል። ገነት ዘዘው ተጨማሪ አላት።
ከኢትዮጵያ አጠቃላይ ሕዝብ ውስጥ 20 ሚሊዮን የሚሆኑት አካል ጉዳተኞች እንደሆኑ ግምታዊ መረጃዎች ያሳያሉ። እነዚህ ከተለያየ አይነት የአካል ጉዳት ጋር የሚኖሩ ዜጎች በሀገሪቱ ዋና ዋና ጉዳዮች ላይ ያላቸው ተሳትፎ፣ አካታችነትና ተጠቃሚነት ዝቅተኛ ነው በሚል በተደጋጋሚ ይነሳል። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ይህንን ሀሳብ ይጋራሉ። የፌዴሬሽኑ ዋና ዳይሬክተር አባይነህ ጉጆ ከኢሳት ነጻ የህዝብ ሚዲያ ጋር በነበራቸው ቆይታ ተቋማት አካል ጉዳተኞችን አካታች ያልሆኑና የሚዘለሉ አጀንዳዎች መኖራቸውን ተናግረዋል። አካል ጉዳተኞች ለመጀመሪያ ጊዜ ተሳታፊና እጩ ተወዳዳሪ የሆኑት በስድስተኛው ሀገራዊ ምርጫ መሆኑ መልካም የሚባል ቢሆንም ካለው ቁጥር አንጻር ተሳታፊዎችና ተመራጮች ሲቀርቡ አንድ አራተኛውን የሚሸፍን ሊሆን እንደሚገባ እንዲህ ሲል ያስረዳሉ።
ስድስተኛው ሀገራዊ ምርጫ ላይ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን በሁሉም መልክ ተሳትፎውን ማረጋገጥ ችሏል። ከአንደኛ እስከ አምስተኛ ከነበረው በተሻለ ሁኔታ ተሳትፎውን ማረጋገጥ ችሏል። በመራጭነት ተሳትፈናል። በተመራጭነት ተሳትፈናል። በታዛቢነት ተሳትፈናል። በመራጮች አስተማሪነት ተሳትፈናል። 99 እጩ ተወዳዳሪ አካል ጉዳተኞች በሁሉም ፖለቲካ ፓርቲዎች በድምር እጩ ተወዳዳሪ ሆነው የቀረቡት ለመጀመሪያ ጊዜ ስድስተኛው ሀገራዊ ምርጫ ላይ ነው። ይህንንም ከምርጫ ቦርድ ሪፖርት ማግኘት ይቻላል። ቀላል ቁጥር አይደለም እንደ መጀመሪያ። ነገር ግን እኛ 20 ሚሊዮን ነን ብለን ነው የምናወራው። አሁንም ቢሆን ከአንድ አራተኛ የኢትዮጵያ ሕዝብ ያላነሰ ቁጥር ነን። አሁንም ቢሆን ተመራጭ ሆኖ ሲቀርቡ አንድ አራተኛው ተመራጭ አካል ጉዳተኛ ሆኖ ማየት አለብን።
ዳይሬክተሩ አክለውም አካል ጉዳተኞች የፖለቲካ ተሳትፎ መብታቸውን ተጠቃሚ እንዲሆኑ ከማስቻል ጋር ተያይዞ አቅም በፈቀደ በሚል የሚነሳው ጉዳይ ሌላኛው ተግዳሮት ነው ብለዋል። በአሁኑ ወቅት አካል ጉዳተኞችን በትምህርት ዕድል አሰጣጥ፣ በፖለቲካ ተሳትፎና በሌሎች ማህበራዊ ጉዳዮች ያላቸው ተሳትፎ ዝቅተኛ በመሆኑ በአካል ጉዳተኞች በኩል በተደጋጋሚ የሚነሳ ቅሬታ መሆኑን ተናግረዋል።
በአሁኑ ሰዓት ዶዚን ሙሉ ዶሴዎች አሉ፣ ቅሬታዎች። እነዚህ ከየት ነው የመጡት? ከየክፍለ ሀገሩ ወረዳ፣ ዞን ላይ ያሉ አካል ጉዳተኞች መደቡ ላይ ያለው ትምህርት ደረጃ ይመጥናል፣ ስራውን እየሰራው ነው። ነገር ግን የፖለቲካ appointment ኦች ሲመጡ አንድም ሰው አስታውሶኝ አያውቅም። 20 ዓመት አገለገልኩ፣ 15 ዓመት አገለገልኩ፣ 10 ዓመት አገለገልኩ፣ አምስት ይመጣል ጩኸቱ። የዓመታዊ ውጤትን ቢታይ የኔ ነው የሚበልጠው፣ በምን እንደወሰዱ ሳይታወቅ ጉዳተኛ ስለሆንኩ ብቻ ተገፋው የሚሉ በርካታ አካል ጉዳተኞች ይመጣሉ። አንድ ከትምህርት እድል ጋር እንኳን ተያይዘው አይደለም የፖለቲካ ሹመት ብቻም ሳይሆን ትምህርት እድል ሲመጣ በእኩል አይን አንታይም፣ ሌላው ይሄዳል፣ እኛ እዚህ ቁጭ ብለን የበይ ተመልካች ነን የሚሉ በርካታ አካል ጉዳተኞች ይመጣሉ። የእድሎች እኩል አለመጠቀም፣ አለማሳተፍን ቅሬታዎች ልነግርሽ አልችልም። በሀገራችን ያማሉ፣ ግን ማን ይፍታ? ችግሮችን ለማን እናቀርብ?
ፌዴሬሽኑ ቅሬታውን ተቀብሎ መፍትሄ ለመፈለግ ጥረት ቢያደርግም የሚመለከታቸው አካላት ትኩረት ባለመስጠታቸው ጠቅላይ ሚኒስትሩ ችግሩን በመረዳት በዘርፉ ላይ ትኩረት ሊሰጡበትና ፌዴሬሽኑን ሊያነጋግሩ ይገባል ሲሉ አስምረውበታል።
በሱማሌ ክልል በኦጋዴን በተደረገ ዳሰሳ 21 ቢሊዮን 336 ሚሊዮን ኪዩቢክ ሜትር የተፈጥሮ ጋዝ እንዳለ መረጋገጡ የማዕድን ሚኒስቴር አስታወቀም። የማዕድን ሚኒስትር ዴኤታ አቶ ሚሊዮን ማቴዎስ እንዳስታወቁት በሱማሌ ክልል በኦጋዴን በተደረገ ዳሰሳ 21 ቢሊዮን 336 ሚሊዮን ኪዩቢክ ሜትር የተፈጥሮ ጋዝ እንዳለ ተረጋግጧል። የተጠቀሰው መጠን የተፈጥሮ ጋዝ የተገኘውም በአካባቢው 19 ጉድጓዶች በመቆፈር በተደረገ ዳሰሳ ነው። ከኦጋዴን በተጨማሪ በመቀሌ፣ በመተማ፣ በደቡብ ኦሞ እንዲሁም በጋምቤላ አካባቢዎች ነዳጅና የተፈጥሮ ጋዝ ሀብት መኖሩን ሚኒስቴር ዴኤታው ተናግረዋል። ወደፊት ፍለጋው ተጠናክሮ ከቀጠለ አሁን ከተገኘው እጥፍ በላይ ማግኘት እንደሚቻል የሚጠቁሙ መረጃዎች እንዳሉም አክለዋል። በኦጋዴን የተገኘውን የተፈጥሮ ጋዝ በቅርብ ዓመታት ወደ ምርት ለማስገባት እየተሰራ መሆኑን አቶ ሚሊዮን አስረድተዋል። ሌሎች በፍለጋ ምዕራፍ ላይ ያሉትም በአጭር ጊዜ ውጤታማ የሚሆኑበትን አቅጣጫ ተቀምጧል ብለዋል። የማዕድን ዘርፍ የአገሪቱን ኢኮኖሚ ከፍ ለማድረግ ትልቅ ተስፋ ከተጣለባቸው ዋና ዋና ዘርፎች አንዱ በመሆኑ በተገቢው መንገድ ኢኮኖሚውን እንዲደግፍ ትኩረት መደረጉንም አስገንዝበዋል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። አዲሱ የንግድ ቁጥጥር አሰራር ስርዓት መመሪያ በሕጋዊ ነጋዴዎች ላይ የሚፈጸሙ በደሎችን የሚቀርፍ መሆኑን የአዲስ አበባ ንግድ ቢሮ ገለጸ። መመሪያው ተግባራዊ እንዲሆን የመንግስት አካላት ከማህበረሰቡና ከነጋዴው ጎን ሆነው እንዲሰሩ ተጠይቋል። ሰላማዊት ሙሉጌታ ተጨማሪ አላት።
የአዲስ አበባ አስተዳደር ንግድ ቢሮ በመንደር የንግድ ቁጥጥር አሰራር ስርዓት መመሪያ ቁጥር 159/2016 ዓ.ም ላይ ከባለድርሻ አካላት ጋር ውይይት አካሂዷል። መመሪያው በንግዱ አሰራር ላይ ግልጸኝነትና ተጠያቂነትን ከመፍጠር አኳያ በነጋዴውና በሸማቹ ማህበረሰብ መካከል ያለውን የንግድ አሰራር ሂደቱን ሊያሻሽል እንደሚችል ተመልክቷል። የአዲስ አበባ ንግድ ቢሮ የንግድ ቁጥጥር ዘርፍ ምክትል ቢሮ ኃላፊ ወይዘሮ ቅድስት ስጦታው ጤናማነቱ ያልተጠበቀ ወይንም የመጠቀሚያ ጊዜ ያለፈባቸው ምርቶችን የሚሸጡ ነጋዴዎች ለመቆጣጠርና ለመከታተል አስቻይ መፍትሄ መሆኑን ገልጸዋል።
አንዱ የምናየው expire date አድርጓል አላደረገም፣ expire አድርጓል አላደረገም የሚለውን ነገር እናያለን። ከዛ ባለፈ ደግሞ የውስጥ content ኡም ደግሞ አጠራጣሪ ሆኖ ስናገኝ የማስመርመር ስራ እንሰራለን ማለት ነው። ይህንን በተለይ ከምግብ መድኃኒት ጋር ተያይዞ የምግብ መድኃኒትና ቁጥጥር ባለስልጣን ተቋም ራሱን ችሎ የሚሰራው አለ። እኛም ደግሞ እንደ ንግድ ተቋም ደግሞ የምናየው ጉዳይ አለ ማለት ነው። ለዚህ እንዲህ አይነት አጠራጣሪ ነገሮች ሲኖሩ ከኢትዮጵያ ተስማሚነት ምዘና፣ ከደረጃዎች ኤጀንሲ ጋር፣ ከፌዴራል ተቋማት ጋር፣ ከንግድና ቀጠናዊ ትስስር ሚኒስቴር ጋር በጋራ በመሆን ለአዲስ አበባ ተቆጥሮ የተሰጠውን ስልጣንና ተግባር ታሳቢ ባደረገ መልኩ ምርቶችን ክትትል፣ ፍተሻ የማድረግ ስራ እንሰራለን። በዚህ ረገድ የታዩ ችግሮችን በተለይ ቤት ውስጥ ከሚመረቱ ምርቶች ጋር፣ የለውዝ ምርቶች ጋር ተያይዞ ዘይት፣ ሳሙና እና መሰል ጨው ማሟላት ያለባቸውን በይዘት ደረጃ ሳያሟሉ የጥራት ችግር ያለባቸው ሆኖ ስናገኝ ከየገበያው እንዲሰበሰቡ እናደርጋለን። ምርቱን አስፈትሸን ሲወድቅ ማለት ነው። እሱ ብቻ ሳይሆን ከተሰበሰበ በኋላም እንዲወገድም ጭምር እናደርጋለን ከባለድርሻ አካላት ጋር በመቀናጀት ማለት ነው።
የአዲስ አበባ ነጋዴዎች ማህበር ፕሬዝዳንት ወይዘሮ ዛህራ መሐመድ በበኩላቸው ባለፉት ጊዜያት ከ24 ሺህ በላይ ህገወጥ ነጋዴዎች ወደ ህግ ስርዓቱ እንዲገቡ የማድረግ ስራ መሰራቱን ገልጸው በቀጣይም ችግሩን በዘላቂነት ለመፍታት ከሚመለከታቸው አካላት ጋር በጋራ መስራት እንደሚገባ ጠቁመዋል።
ህገወጥ ነጋዴም ንግድ ፍቃድ ያላወጣ ነጋዴም ከ24 ሺህ ነጋዴ በላይ ያገኘን መሆኑና ወደ ህግ ስርዓቱ እንዲገባ የማድረግ ስራም ሰርተናል። አሁንም ቀጣይ ስራ የተሻለ ነገር ይኖራል ብዬ አምናለሁ። ይሄ ጥቅም በዋናነት ደግሞ ለህጋዊ ነጋዴው ነው። ምክንያቱም ህጋዊ ነጋዴው ግብር ይገብራል፣ የቤት ኪራይ አለ፣ ልጅ ያስተምራል፣ የተለያዩ ወጪዎች አሉበት። ህገወጥ ነጋዴ የያዘውን እሱ እየሰራ እንደገና ህገወጥ ነጋዴውን የማይስተካከል ከሆነ ነጋዴው ራሱ ወደ ህገወጥ መንገድ የሚወጣበት መንገዶች በርካታ ነገሮች ተፈጥረዋል እና በተለይ ንግድና ገቢ ተቀናጅቶ መስራት ይጠበቅባቸዋል ብዬ አምናለሁ።
የንግድ ስርዓቱ ላይ ህጋዊ በሆኑ ነጋዴዎች ላይ የሚፈጸሙ ያለአግባብ የሆኑ በደሎችን ለመቅረፍ የሚያስችል መሆኑም ተመልክቷል።
በአሁኑ ጊዜ የኢትዮጵያን 36% የመድኃኒትና የሕክምና ግብዓት በሀገር ውስጥ ምርት መሸፈን መቻሉን የጤና ሚኒስቴር አስታወቀ። የጤና ሚኒስትሯ ዶክተር መቅደስ ዳባ በ100 ቀናት የግምገማ መድረክ የተነሱ ዋና ዋና ጉዳዮችን በተመለከተ በሰጡት ማብራሪያ በኢትዮጵያ ታምርት ንቅናቄ የመድኃኒትና ሌሎች የሕክምና ግብዓቶችን በሀገር ውስጥ ምርት በመጠቀም ረገድ ከፍተኛ ድርሻ እንዲኖረው መደረጉን ገልጸዋል። ሚኒስትሯ የመድኃኒትና የሕክምና ግብዓቶች የሀገር ውስጥ ምርት ድርሻ 8% እንደነበር አስታውሰው አሁን ላይ 36% የሚሆነውን ግብዓት በሀገር ውስጥ ምርት መሸፈን ተችሏል ብለዋል። የሀገር ውስጥ አምራቾች እንዲበረታቱና አዳዲስ ኢንቨስተሮች በዘርፉ እንዲሰማሩ መደረጉ ለስኬቱ ቁልፍ ክንውን መሆኑን ጠቅሰዋል። ባለፉት 100 ቀናት ብቻ ሁለት አዳዲስ የመድኃኒት አምራች ኩባንያዎች ወደ ሀገር ውስጥ ገብተው ማምረት መጀመራቸውንም ተናግረዋል። በመድኃኒት ልማትና አቅርቦት ከሀገር ውስጥ ባለፈ ወደ ውጭ በመላክ ለአህጉራዊ ተደራሽነት እየተሰራ መሆኑንም አስታውቀዋል። ለዚህ እንዲረዳ የቁጥጥር አቅምን ለማሻሻል የክትባት ምርት ለመጀመርና የዘርፉን ልማት ይበልጥ ለማጠናከር የሚያግዙ ስራዎች እየተከናወኑ መሆኑን መግለጻቸውን ኢዜአ ዘግቧል። በኢትዮጵያ ውስጥ እየተስፋፋ የመጣውን የሕፃናት ጥቃት መከላከል የሚያስችል የመረጃ አያያዝ ስርዓት ተግባራዊ መደረጉ ተገለጸ። የመረጃው አያያዝ ጥቃት ከመድረሱ በፊት መረጃው የሚደርስ ከሆነ በአስቸኳይ ምላሽ ለመስጠት ስለሚያስችል መከላከል ይረዳናል ያሉት የሴቶችና ማህበራዊ ጉዳይ ሚኒስተር ኤርጎጌ ተስፋዬ ናቸው። ሚኒስተሯ ስርዓቱን እንደ ሀገር አጠናክሮ ለመቀጠል ሁሉም ተቋማትና የሚመለከታቸው ባለድርሻ አካላት ከዚህ ውጪ ሊሄዱ ተገቢ አለመሆኑን አሳውቀን በምዝገባው ስርዓት ውስጥ እንዲገቡ የማድረግ ተግባር መፈጸማቸውን ገልጸዋል።
አክለውም የህፃናት መረጃ አያያዝ ስርዓት በአማርኛ፣ በኦሮምኛ፣ በሶማሊኛና በእንግሊዝኛ ቋንቋዎች የተዘጋጀ ሲሆን በቀጣይ በሌሎች ቋንቋዎችም ይተረጎማል ብለዋል።
በቅርቡ ይፋ ያደረግነው የህጻናት መረጃ አያያዝ ስርዓት ከቀበሌ ጀምሮ እያንዳንዱ ህጻን ምን ደረጃ ላይ ነው ያለው የሚለውን data እስከ ፌዴራል ተቋማት ድረስ ተመጋግቦ ሪፖርቶቹም አሁን በጣም እየተቸገርን ያለ ነው። አንዳንድ data ዎች ከታች ጀምሮ ጠርተው ስለማይመጡ inflated የሆኑ data ዎች ናቸው ያሉን። በሰው ላይ ደግሞ ከሰራን በጣም ጥንቃቄ ያስፈልጋል። ስለዚህ የዚህን የመረጃ አያያዝ ስርዓትን የህጻናትን ይፋ አድርገናል። ስለዚህ ለየትኛው ህጻን ምን ያህል ድጋፍ ተደረገ የሚለውን ሁሉ እንድናውቅ የሚረዳን፣ በተለይ ደግሞ በቅርቡ የህጻናት ጥቃትን ስንመለከት trend ኡ እየሰፋ የሄደበት ሁኔታ አለ። የህጻናት ጥቃት ከመድረሱም በፊት ለመከላከል የሚያስችለንም system ነው ማለት ነው። እዛ ውስጥ መረጃዎችን feed በምናደርግበት ሰዓት centrally ማየት ይቻላል። ወዲያው ደግሞ respond ማድረግ የሚቻልበት ስርዓት ነው የዘረጋ።
የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ በቀበሌዎች የማህበረሰብ ጥምረት በማቋቋም ዜጎች ተቸግረው ወደ ጎዳና በመውጣት ለጥቃት እንዳይጋለጡ መከላከል የሚያስችል ስራ እንደተሰራም ተናግረዋል።
የማህበረሰብ ጥምረት በማቋቋም ከ800 ሚሊየን በላይ የሚገመት ሀብት በማሰባሰብ በጥሬ ገንዘብም በአይነትም ወደ 1040 የሚሆኑ ዜጎቻችን ድሃና ተጋላጭ የሆኑ ወደ ጎዳና ከመውጣታቸው በፊት መታደግ ችለናል። ስለዚህ የባለፉት 10 ወራት ያሳዩን ጉዳዮች ቢኖሩ ምን ያህል በራስ አቅም ተደጋግፈን ችግሮችን ማለፍ እንደምንችል፣ የእርዳታ መጠበቅ ሳይሆን ማህበረሰባችን ያለውን የመረዳዳት ባህል የበለጠ በማጎልበት እንዴት ልንደጋገፍና ከችግር ልንወጣ እንደምንችል ያሳየን ስራ።
ሚኒስትሯ ይህንን ይበሉ እንጂ በርካታ ህጻናትና ዜጎች የጎዳና ህይወት እንደሚኖሩ መረጃዎች ያሳያሉ። በመሆኑም አሁን የተሰራው ስራ ተጠናክሮ መቀጠል ይኖርበታል። የኢትዮጵያ ብሔራዊ ምርጫ ቦርድ የ5 ዓመት ስትራቴጂ እቅድ በዛሬው ዕለት ይፋ አደረገ። እቅዱ ከተባበሩት መንግስታት የልማት ፕሮግራም፣ ከአውሮፓ የምርጫ ድጋፍ ማዕከልና የምርጫ ስርዓት ዓለም አቀፍ ፋውንዴሽን በተገኘ ድጋፍና በባለድርሻ አካላት የጋራ ጥረት የተዘጋጀ ነው። ስትራቴጂያዊው እቅዱ የመጪውን ሰባተኛውን ጠቅላላ ምርጫና የአካባቢ ምርጫ ፍኖተ ካርታ ለማዘጋጀት መሰረት የሚሆን ነው ተብሏል። እቅዱ በተገቢው ተግባራዊ ከተደረገ በኢትዮጵያ ዲሞክራሲያዊ ምርጫ ተአማኒ በሆነ መንገድ ለማካሄድ፣ ሁሉንም የምርጫ ሂደት ለማዘመንና ለማሻሻል የሚያግዝ ነው የሚል ተስፋ ተጥሎበታል። ስትራቴጂያዊ እቅዱ ከምርጥ የዓለም አቀፍ ተሞክሮና ከስድስተኛው የሀገር አቀፍ ምርጫ የተገኘውን ትምህርት፣ ጥንካሬና ድክመት መነሻ በማድረግ የተዘጋጀ መሆኑም ተገልጿል። ቦርዱ ይህንን የ5 ዓመት ስትራቴጂያዊ እቅድ ስልታዊ ግቦችና ዓላማዎች ለማስፈጸም ቁርጠኛ መሆኑን የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ አስገንዝበዋል። ከውጭ በኮንጎ በደረሰ የጀልባ አደጋ ከ80 በላይ መንገደኞች ሕይወት አለፈ። ጀልባዋ በኮንጎ ዋና ከተማ ኪንሻሳ አቅራቢያ በሚገኝ ወንዝ ላይ ከ270 በላይ ተሳፋሪዎችን ጭና ስትጓዝ እንደነበር ፕሬዚዳንት ፊሊክስ ቲሺሴኬዲ አስታውቀዋል። አደጋው የተከሰተው በሞተር ብልሽት ምክንያት እንደሆነም ተዘግቧል። ከተሳፋሪዎቹ ውስጥ የ86ቱ ሕይወት ሲያልፍ ቀሪዎቹ ወደ ባህር ዳርቻ በመዋኘት መሻገራቸውን ሜከር ተናግረዋል። በሀገሪቱ በፈረንጆቹ የካቲት ወር 2024 ላይ አንድ ከአቅም በላይ የጫነ ጀልባ በመስጠሟ የበርካቶች ሕይወት መቀጠፉ ይታወሳል። የኮንጎ ባለስልጣናት ከመጠን በላይ ጭነትን በተመለከተ ብዙ ጊዜ ሲያስጠነቅቁ መቆየታቸውን አፍሪካ ኒውስ ዘግቧል። የሁቲ አማጽያን በኤደን ባህረ ሰላጤ ስትንቀሳቀስ የነበረች የጭነት መርከብ በክሩዝ ሚሳኤል መቱ። አንድ መርከበኛ ክፉኛ መቁሰሉንና ለሕክምና ወደ ሌላ መርከብ በሄሊኮፕተር መወሰዱን የአሜሪካ ማዕከላዊ እዝ ሴንትኮም አስታውቋል። ደረጀ ይልማ ዝርዝር አለው።
ኤምቪ ቨርቤና የተሰኘችው መርከብ በተመታችበት ወቅት ሰራተኞቿ በመርከቧ ላይ የተነሳውን እሳት ለመቆጣጠር እየተረባረቡ ነበር ተብሏል። የዩክሬን ንብረት የሆነችው ይቺ መርከብ በፖላንድ እንደምትተዳደርም ተገልጿል። ሴንትኮም በዘገባው የአሜሪካ ጦር ባለፉት 24 ሰዓታት ውስጥ በቀይ ባህር ላይ ሁለት የሁቲ ጀልባዎች፣ አንድ መርከብና አንድ ሰው አልባ አውሮፕላን መደምሰሱን ተናግሯል። በእርግጥ ሁቲዎቹ በአካባቢው ላሉ የአሜሪካ ጥምር ኃይሎችና የንግድ መርከቦች ስጋት እንደሚደቅኑ ታምኗል ሲል ሴንትኮም በመግለጫው አረጋግጧል። አማጽያኑ በበኩላቸው ባለፉት 24 ሰዓታት ውስጥ ኤምቪ ቬርቤናን ጨምሮ በሶስት መርከቦች ላይ ጥቃት ማድረሳቸውን ተናግረዋል። ጥቃቱን የሰነዘርነው በጋዛ ሰርጥ በወገኖቻችን ላይ ለተፈጸመው ወንጀልና የአሜሪካና ብሪታንያ በእኛ ላይ ላደረሱት ጥቃት የአጸፋ ምላሽ ለመስጠት ነው ብለዋል። በኢራን የሚደገፈው ቡድን ከአንድ ቀን በፊት ቀይ ባህር ላይ የግሪክ ንብረት የሆነችን መርከብ ኢላማ አድርጎ በመተኮሱ በውሃ መጥለቅለቋ ተገልጾ ነበረ። ታጣቂው የሁቲ ቡድን ራሱን በኢራን የሚመራ የእስራኤል፣ የአሜሪካና የሰፊው ምዕራባውያን የተቃዋሚ አካል አድርጎ ነው የሚመለከተው። ከህዳር ወር ጀምሮ አማጺ ቡድኑ ከእስራኤል ጋር ግንኙነት አላቸው ያላቸው መርከቦች ላይ በቀይ ባህርና በኤደን ባህረ ሰላጤ ጥቃት እየፈጸመ ሲሆን ድርጊቱ በጋዛ የሚገኙትን ፍልስጤማውያን ለመደገፍ ነው ብሏል። አሜሪካና እንግሊዝ በበኩላቸው በየመን ውስጥ ባሉ የሁቲ ኢላማዎች ላይ ተከታታይ ጥቃቶችን አድርሰዋል። ይህም ታጣቂ ቡድኑ ከሁለት ሀገራት ጋር ግንኙነት አላቸው ብሎ ባመነባቸው መርከቦች ላይ አጸፋዊ እርምጃ እንዲወስዱ አድርጓል። ሁቲዎች በጋዛ የሚገኙ ፍልስጤማውያንን ወክለው እንደሚንቀሳቀሱ ቢናገሩም በጋዛ ካለው ግጭት ጋር ምንም ግንኙነት የሌላቸውን የሶስተኛ ሀገር ዜጎች ኢላማ በማድረግ ሕይወታቸውን ለአደጋ እያጋለጡ ነው ሲል ሴንትኮም አስነብቧል። አማጺዎቹ በቀይ ባህር በኩል በሚንቀሳቀሱ የንግድ መርከቦች ላይ ያደረሱትን ጥቃት ተከትሎ ብዙ መርከቦች የጉዞ አቅጣጫ እንዲቀይሩ አድርገዋቸዋል። ረቡዕ ዕለት ሁቲዎች በቀይ ባህር ሰው አልባ አውሮፕላኖችን በመጠቀም ቱቶር የተባለችውን የላይቤሪያ መርከብ አጥቅተዋል። ይሁን እንጂ በሰው ሕይወት ላይ የደረሰ ጉዳት የለም።
የቡድን 7 አባል ሀገራት የተያዙትን የሩሲያ ንብረቶች በመያዣነት በመጠቀም ለዩክሬን 50 ቢሊዮን ዶላር ብድር ሊሰጡ ነው። ሀገራቱ በጣሊያን እያደረጉት ባለው ስብሰባ የታገዱትንና የተያዙትን የሩሲያ ንብረቶች በመያዣነት በመጠቀም ዩክሬን ለምታደርገው ጦርነት ያግዛት ዘንድ 50 ቢሊዮን ዶላር በብድር ለመስጠት መስማማታቸው ተገልጿል። በብድር እንዲሰጥ የተወሰነው ገንዘብ እስከ ተያዘው ዓመት መጨረሻ ለዩክሬን ባይደርስም ዩክሬን በጦርነቱ የምታደርገውን ጥረትና ኢኮኖሚዋን ለመደገፍ የረጅም ጊዜ መፍትሄ ተደርጎ ተወስዷል። ሩሲያ ከዩክሬን ጋር ወደ ጦርነት ከገባችበት የፈረንጆቹ 2022 ጀምሮ የአውሮፓ ሕብረትና የቡድን 7 አባል ሀገራት በየዓመቱ 3 ቢሊዮን ዶላር ወለድ ያለው ወደ 325 ቢሊዮን ዶላር የሚጠጋ የሩሲያ ሀብት ማገዳቸው ይታወሳል። አባል ሀገራቱ የገንዘቡን ወለድ ወደ ገበያ በማውጣት ለዩክሬን የሚሰጡት ብድር የሚያስፈልገውን ወለድ እንዲሸፍን እቅድ እንዳላቸው ተዘግቧል። ሀገራቱ የተስማሙበት ብድርም ሆነ የገንዘቡ መታገድ ከሚያደርገው ወታደራዊ ዘመቻ እንዳፈገፍግ አያደርገኝም ስትል ሞስኮ በውጭ ጉዳይ ሚኒስተር ቃል አቀባዩ ማሪያ ዛካሮቫ በኩል አስታውቃለች። ተመልካቾቻችን ለሰዓቱ ያዘጋጀናቸው ዜናዎች የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረጉት እኔ ሙስጠፋ መሐመድ ነበር። ከቀሪ የኢሳት ዝግጅቶች ጋር መልካም ቆይታ ይሁንላችሁ።